ይብዛላችሁ። አንዬ እንኳን ደህና መጣ። ስላየው ደስ ብሎኛል። Mic ክን on አድርገህ ወንድም እህቶችን ሰላም ብለህ መቀጠል ትችላለህ ማለት ነው። 8 ደቂቃ ወስጃለሁ። I'm sorry።
ምንም ችግር የለውም ውብዬ። እሰማለሁ?
አዎ ትሰማለህ።
እሺ፣ ጸጋና ሰላም ይብዛላችሁ። እንደምን አላችሁ የተወደዳችሁ የሀገሬ ልጆች? ዛሬም ምሕረት በዝቶልን ቀን ተጨምሮልን ተገናኝተናል። አይዟችሁ፣ ከጀርባ ሆኜ አይደለም ዛሬ ማስተምረው አለው። ይሄ ልጅ ዛሬ ከጀርባ ነው እንደሚያስተምረው ብላችሁ እንደሰጋችሁ ጠርጥሬ ነው። እንዴት ናችሁ? ሳሪ እና ምሩን አይቻቸዋለሁ መሰለኝ ላይ፣ ደስ ብሎኛል ስላየኋችሁ፣ ሌሎቻችሁም ማለት ነው። የዛሬ ዓመት የተያየን ነው መሰለኝ በእኛ በኢትዮጵያ አቆጣጠር። እኛ እንደዛ ነው የምንለው። 2016 ላይ ነው አንዳንዶቻችሁ ጋር የተያየ ነው። አሁን 2017 ነው። ስለዚህ እንኳን አደረሳችሁ፣ እንኳን በምህረቱ ጠብቆ ከዓመት ዓመት ከዘመን ዘመን በሰላም አሸጋገራችሁ ማለት እወዳለሁ። ያው የምታመናፍሱ ካላችሁ ምንም ልረዳችሁ አልችልም። ዓመታትን የምታቀዳጅ እንደሚለው ዘማሪው ዓመታትን ለሚያቀዳጀው ምስጋና ይገባዋል።
አሜን።
ስለዚህ በመሻገር እናምናለን። ዓመትን በመቁጠር ደግሞ የእግዚአብሔርን ምሕረት በማወጅ እናምናለን። ስለዚህ ኢትዮጵያ ላላችሁ በተለይ አዲስ ዓመትን ለተቀበላችሁ እንኳን እግዚአብሔር አደረሰ፣ እንኳን አደረሳችሁ የሚለው word ራሱ በጣም satisfying ነው፣ በጣም ያረካል በራሱ። እንኳን አደረሳችሁ ነው። እንኳን ደረሳችሁ ቢሆን ኖሮ እከራከራችሁ ነበር። ግን እንኳን አደረሳችሁ ስለሆነ አድራሽ ያለው ሕዝብ እንደሆነን ያመለክታል። አሻጋሪ ያለው ሕዝብ፣ አሻጋሪ ያለው ትውልድ ሕዝብ እንደሆነ፣ በራሱ ብቃትና ችሎታ የሚደርስ ሳይሆን የሚያደርስ ያለው ትውልድ እንደሆነ ያመለክታልና እንኳን አደረሳችሁ። Just happy new year አይደለም የምንለው እኛ ኢትዮጵያውያን፣ እንኳን አደረሰ እንኳን አደረሰሽ ነው የምንባባል። እና ይሄ የእግዚአብሔርን አድራሽነት እውቅና የሚሰጥ ነውና ክብር ለእግዚአብሔር ይሁን። እንኳን አደረሳችሁ ለማለት ነው። በዚሁ ይባባላል፣ ክርስቲያን ይባባላል፣ ይባባላል፣ በደንብ ይባባላል። እና ተባባሉ እስኪ። ውብዬም እንኳን አደረሳችሁ በይ፣ ባለፈውም ብለሻል፣ ግን እስኪ
ከጎናችሁ ያለውን
ግድ የለም።
እጁን ጨበጥ አድርጋችሁ እንኳን አደረሰ።
ከጎኑ ሰው ለሌለ ሰውስ ያለሽ። እሺ፣ anyways ተባረኩ። እግዚአብሔር ይመስገን። ያው በምህረቱ ተሻግረናል። የዛሬ 15 ነው ያቆምነው። የዛሬ 15 ስናቆም ምዕራፍ 12 ላይ ነበር ያቆምነው። ምዕራፍ 12 ደርሰናል። ይሄ ማለት አንድ ምዕራፍ ነው የቀረን ማለት ነው በሌላ አገላለጽ። በእርግጥ ምዕራፍ 12 ብዙ ክፍልፋዮች አሉት። ጠንከር ያለም መልእክት ያለው ነው። የመጨረሻውንም የማስጠንቀቂያ መልእክት የያዘን passage ስለሆነ ትንሽ ጊዜዎች ይፈልጉብናል። ግን ይሄንን ምዕራፍ 12 ስንጨርስ አንድ ምዕራፍ ነው የሚቀረው፣ ምዕራፍ 13 ማለት ነው። ምን ያክል እንደተጓዝን ያሳያል። ይሄ 12 ምዕራፍ መጓዝ ማለት እግዚአብሔር ሲረዳ ነውና እግዚአብሔርን አመሰግናለሁ። ስለዚህ ትንሽ ግን ጊዜ ባይኖርም ዛሬ በጣም አጭር፣ የዛሬ 21 ቀን ይመስለኛል አጭር passage ያጠናነው ካስታወሳችሁ። ዛሬ ግን ከሱም ያጠረ passage ነው የምናየው። ማለት ሁለት ቁጥር ነው ዛሬ የምናየው፣ ሁለት ቁጥር ነው የምናጠናው። ይሄ ሁለት ቁጥር ደግሞ እስከ አሁን ከተማርነው የምዕራፍ 12 ትምህርት ጋር የተያያዘና summarize አድርጎ የሚያቀርብ ቁጥር ነው። ከዛ ቀጥሎ ወደ ሌላ ሀሳብ ነው የሚገባው። ስለዚህ መቀጠል አንችልም። ከሁለቱ ቁጥር መቀጠል አንችልም፣ የሐሳብ ልዩነት ስላለ ማለት ነው። እዛ ጋር ነው passage ኡ የሚቆረጠው፣ ከላይ ወዳለው ነው የሚጠቃለለው። ስለዚህ እነዚህን ሁለት ቁጥሮች እናያለን። ግን ላስታውሳችሁና የዛሬ 21 ቀን ያየነው ይሄንን ነበረ። ስለ ሩጫ ስለ አትሌቲክስ ነበር ያየነው። ስለ ሩጫ ስለ አትሌቲክስ ስናይ የሀገራችንን የሩጫ ሁኔታ ቃኝተን እንዴት በጽናት መሮጥ፣ ያው የ54ቱ ይሄኛው መደበኛ ትርጉም በትዕግስት እንሮጥ ነው የሚለው፣ ግን እንዴት በጽናት መሮጥ፣ ያው በጽናት ነው endurance ን ነው የሚያሳየው የግሪኩ ቃል። ስለዚህ በጽናት እንዴት መሮጥ፣ ሳይታክቱ ሳይዝሉ ሳይደክሙ እንዴት መሮጥ እንዳለብን አይተን ነበር የዛሬ 21 ቀን። የዛሬ 15 ቀን ደግሞ ካስታወሳችሁ ስለ ቡጥጫ ነበር ያየነው፣ boxing፣ በቦክስ ስለ መናረት ነበር ያየነው። ከሁለት angle አንጻር አይተን ነበርና እነሱን ትንሽ ወደኋላ መከለስ ያስፈልጋል። So ስለ ሩጫ ከምዕራፍ 12 ቁጥር 1 እስከ 3 ድረስ አይተናል። አጭሩ passage እስከዛሬ ያየነው አጭሩ አንቀጽ አጭሩ ክፍል ይሄኛው ነው እስከዛሬ ካየናቸው ማለት ነው። ዛሬ ደግሞ እስከዛሬ ከምናየው ሁሉ በጣም አጭሩን የምናይበት ነው የሚሆነው። በዚህ ላይ ግጥም አቅርቤላችሁ አይተን ነበር ይሄንን ከ1 እስከ 3 ያለውን ማለት ነው። ከዛ በኋላ የዛሬ 15 ቀን እንዳልኳችሁ ከ4 እስከ 11 አይተናል። ከ4 እስከ 11 ስለ boxing የሚያወራውን ክፍል አይተናል። በዚህም ደግሞ መጋደላችንን እንዴት መፈጸም እንዳለብን ደም እስከ ማፍሰስ ድረስ እንዳልተቃወምን ተመልክተን ነበረ። በዚህም ከአባትና ከልጅ relationship ጋር የተያያዘውን እስከ 11ኛው ቁጥር ድረስ ያለውን አይተን ነበረ። Just refresh ላረጋችሁ ነው ይሄንን ያልኳችሁ። ስለ ሩጫ አይተናል፣ ስለ ቡጥጫ አይተናል፣ ወይም ስለ in general ስለ አትሌቲክስ አይተናል፣ እንዲሁም ደግሞ boxing ማለት ነው። ዛሬ ሁለቱን ሀሳቦች ነው summarize የምናደርገው። ሁለቱን ሀሳቦች summarize የሚያደርግባቸው ደግሞ በሁለት ቁጥር ነው፣ በ12ኛው እና በ13ኛው ቁጥር። ስለዚህ ዛሬ 12ኛውና 13ኛውን የ12ኛውን ምዕራፍ ቁጥሮች ነው የምንመለከተው። ምዕራፍ 12 ቁጥር 12 እና 13 ነው የምናየው። እንዲህ ይላል ቁጥር 12። በነገራችሁ ላይ በጣም በቃል የሚታወቅ ክፍል ነው ይሄ ክፍል። ሁለቱም ቁጥሮች ብዙ ጊዜ ይባላሉ። እንደዚህ ይላል፣ ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ ይላል። እንደ ኧረ አላቀውም ምናምን እያለ ያለ ሰው ሊኖር ይችላል። አላቅም እንግዲህ እናንተን ግን ብዙ ጊዜ የላሉትን እጆች የሰለሉትንም ጉልበቶች አቅኑ ይላል መጽሐፍ ቅዱስ ብለን ወንድሞችን ለማቅናት፣ የደከሙትን ለማበርታት፣ የዛሉትን ለማጠንከር ብዙ ጊዜ ቤተክርስቲያንም ላይ በስብከትም በተለያየ ነገር የሚጠቀስ ጥቅስ ነው። የ12ኛው ቁጥር በተለይ ተመሳሳይ ሀሳብ ስላላቸው አንድ ላይ ብዙ ጊዜ ይወሰዳሉ። ስለዚህ encourage ለማድረግ ሌላውን የላሉትን እጆች አይደል የሚለው። ስለዚህ የደከመን ሰው እንዲሁ ሲዝል ስናገኘው let's encourage him ብለን እስቲ እናበርታው ብለን የምንጠቀመው አንዱ የላሉትን እጆች አበርቱ የሚለው ነው። ጉልበቶች ደግሞ ሲደክም ጉልበቱ የደከመ ሰው ስናገኝ spiritually ሊሆን ይችላል፣ ከትዳር አንጻር ሊሆን ይችላል፣ ከተለያየ ሁኔታ አንጻር ጉልበቶቻቸው የደከሙ ሰዎችን ስናገኝ በዚህ ነው የምናቀነው፣ በዚህ ጥቅስ ነው የምናቀነው። መጽሐፍ ቅዱስ እኮ የሰለሉትን አግኝታችሁ በደንብ እንዲሰልሉ አድርጓቸው አይልም። የላሉትን አግኝታችሁ በደንብ እንዲላሉ አድርጓቸው አይልም። ይልቅ በዛው እንዳይጸኑ እንድናቀናቸው ነው የሚናገረው። ያነከሰም ካገኘን በደንብ መተነው በቃ ሽባሁን አይደለም ሽባ አድርጉት አይደለም የሚለው፣ ባይሆን እንዲፈወስ እንዲናጋ ሳይሆን እንዲቀና ለእግራቸው ቅን መንገድ እንዲያደርጉ encourage ነው support ነው ማድረግ ያለብን የሚል ትርጉም እንሰጣለን። 100% ተሳስተናል በዚህ አውድ መሰረት። ይሄ ክፍል ስለዚህ አይደለም የሚናገር። ይሄ ክፍል የደከሙ ሌሎች ሰዎችን የዛሉ ሌሎች ሰዎችን ስለማበርታት አይደለም የሚናገር።
ምንድን ነው የሚናገረው የሚለውን እንመጣበታለን። መጀመሪያ ግን እንደዚህ እንዳልሆነ ማወቅ አለባችሁ። ስለዚህ ከአሁን በኋላ ይህንን ጥቅስ የላሉትን እጆች የሰለሉትንም ጉልበቶች አቅኑ ይላል ብላችሁ ሌላ ሰው ለማቅናት የሚውል አይነት አይደለም። በጣም አጭር ነው ዛሬ የምናሳልፈው ጊዜ። ሁለቱን ነው explain ማድረግላችሁ። መጀመሪያ ቃሎቹን በደንብ ማየት ያስፈልጋል ሀሳቡን ለመረዳት። ስለዚህ ዛሬ ትንሽ ጠንከር ሊልባችሁ ይችላል፣ ምህረት ታደርጉልኛላችሁ። የላሉትን የሚለውን እዚህ ጋር መጀመሪያ ላይ የቀረበው የላሉት የሚለው፣ ከዛ የሰለሉት የሚለው፣ ከዛ ደግሞ ያነከሰው የሚሉት መፈታት አለባቸው። ምን ማለት ናቸው እነዚህ? በተለይ contextual አውዱን በጠበቀ ሁኔታ ምን ማለት ናቸው? መላላት ምን ማለት ነው? መሰለል ወይም ደግሞ የሰለለ የሚባለው ምን ሲሆን ነው? ያነከሰ የሚባለው ምን ሲሆን ነው? Literally ከወሰድነው የላሉትን ሲል እጅ ስለሆነ እያወራ ያለው functional መሆን ያቆመ ወይም ደግሞ በቃ የደከመው እጅ እንደማለት ነው። የሰለለ ጉልበት ደግሞ ሲል የሰለለ ጉልበት አይታችሁ ከሆነ አላውቅም፣ በተለይ ሆስፒታል ውስጥ ወይ ደግሞ በምግብ እጥረት ምክንያት እግር ከልክ በላይ ይቀጭጫል እና ስጋውን ያጣና በአጥንት ብቻ ይቀራልና በቃ ይሰልላል። ጥንካሬም አይኖረውም በዛ ምክንያት። ያነከሰ የሚለው ቃል literal ትርጉም ነው አሁን እየሰጧችሁ ያለው፣ not contextual ትርጉም ሳይሆን፣ አውዳዊ ትርጉም ሳይሆን ቀጥተኛ ትርጉሙን ነው እየሰጧችሁ ያለው። ያነከሰው የሚለው ደግሞ ያው እንዲህ የሚል ማለት ነው አይደል? የሚያነክስ ማለት በሆነ ህመም ምክንያት ወይ በሆነ አደጋ ምክንያት properly የማይንቀሳቀስ፣ በአግባቡ የማይራመድ፣ የማይንቀሳቀስ ማለት ነው አይደል? ያነከሰ ማለት። ስለዚህ አሁን ባልኳችሁ ትርጉም መሰረት ልትወስዷቸው ትችላላችሁ። አሁን በሰጠኋችሁ ቀጥተኛ ትርጉም መሰረት ሰው ይተረጉመዋል ብዙ ጊዜ፣ ግን አውዳዊ ትርጉሙ ግን እንደዛ አይደለም። ስለዚህ አውዳዊ ትርጉሙን ለማግኘት መጀመሪያ ቃላቶቹን የላሉትን፣ የሰለሉትንና ያነከሰውን የሚለውን በትክክል መረዳት ይፈልጋል። So ዛሬ ትንሽ ወደ ከስብከቶች ብዙ ወደኋላ ስንሄድ ስብከት ነበር። ዛሬ ትንሽ ትምህርት ነገር ነው የሚሆነው ማለት ነው። መለስ ብለን እዚህ ክፍል ላይ ይሄ የግሪክ ቃል ፓሬይሜናስ ይሰኛል። ይሄ ፓሬይሜናስ የሚለው ስርወ ቃሉ ፓሬይሚ ይሰኛል። አውቄ ነው የምላችሁ፣ ሌላ ጊዜ በዚህ መልኩ ብያችሁ አላውቅም። ዛሬ ግን እላችኋለሁ purpose ስላለ። ፓሬይሚ ማለት እንግሊዝኛ የግሪክ lexicon ኦች ወይም ደግሞ ግሪክ lexicon ሲባል ከሰማችሁ ብዙ ጊዜ lexicon የሚባለው የግሪክ English dictionary ማለት ነው። ከግሪክ ወደ እንግሊዘኛ የሚተረጉሙ መዝገበ ቃላት ማለት ነው lexicon ማለት። So ይሄንን ፓሬሚ የተሰኘውን ቃል መዝገበ ቃላት የተለያዩ ትርጓሜዎች ይሰጡታል። ግን አብዛኞቹ ከ dropping ጋር ነው የሚገናኘው፣ በተለይ contextually ከእጅ ጋር ከተያያዘ። ስለዚህ ይሄ ፓሬሜናስ የተሰኘው የግሪክ ቃል dropping hands ማለት ነው። በአማርኛ ትንሽ ሊከብድ ይችላል dropping hands የሚለውን ወደ አማርኛ ማምጣት፣ ግን በቀላሉ ሳስረዳችሁ እጅ እንደዚህ ሊሆን ይችላል። ለምሳሌ የኔ እጅ ይታያችኋል። አሁን እንደዚህ ሊሆን ይችላል። Dropping hands ማለት እንደዚህ የወረደ እጅ ማለት ነው። የወረደ እጅ፣ እንደዚህ ready የሆነ እጅ ሳይሆን የወረደ እጅ ማለት ነው። የወደቀ እጅ ማለት አይደለም፣ ወይም የተጣለ እጅም ማለት አይደለም፣ ግን የወረደ እጅ ማለት ነው። አሁን ክፍሉ የላሉትን እጆች ነው የሚለው። ልብ በሉ። በ54ቱ መደበኛ ትርጉም የተተረጎመው የላሉትን እጆች ነው የሚለው። Contextually ግን dropping hands ወይም የወረደ እጅ ነው የሚለው። ለምን እንደዚህ እንደምል በደንብ በኋላ ላይ ስለምመጣበት አሁን ትርጉሙን በደንብ መከታተል አለባችሁ። በኋላ አውዳዊ አፈታት ስንሰጥ አሁን ትርጉሙን የቃሉ ትርጉሙን ካልገባችሁ እንደገና ነው የምትቸገሩት። ስለዚህ በደንብ ስሙ። የወረደ ነው ያልኩት፣ not የወደቀ or ደግሞ ክፍሉም እንደሚለው ደግሞ የላላ እጅ አላልኩም። የላላ እጅ የሚለው ሊያስኬድ የሚችልበት ሀሳብ አለ፣ እንመጣበታለን።
ግን ቀጥተኛ ትርጉሙ ግን የወረደ እጅ ማለት ነው። ወደ ታች የወረደ እጅ ማለት ነው። I think ESV፣ NRSV፣ maybe NKJV I'm not sure፣ እሱን check ስላላደረኩ ግን drooping hands ነው የሚሉት translate ራሱ ሲያደርጉት። ESV ን check ብታደርጉ drooping hands ነው የሚለው፣ የወረደ እጅ ማለት። ስለዚህ የላሉትን እጆች ሲል የወረዱትን እጆች እያለ ነው። አያስኬድም አይደል? ውብዬ ስሜት የሚሰጥ ይመስላል። የላሉትን የሚለው ትንሽ ይሻላል አይደል?
የላለው ይሻላል።
ሊሆን ውስጥ ልብ ውስጥ የሚቀረው የላሉትን የሚለው ምን ማለት ነው? የወረደ እጅ ማለት ባንዲራ አንሺና ባንዲራ አውራጅ አይነት አስመሰልኩ። አይ ነው ትንሽ የሆነ የላላ ቢባል ቢያንስ understandable ነው። በቃ ዝሏል ነገር ነው፣ ደክሟል አይነት ትርጉም ነው ያለው የላላ። የወረዱ እጆች ግን ማለት ምን ማለት ነው? አያስኬድም። የወረዱ እጆች አያስኬድም። የሆነ ከንዳ አውርድ ከንዳ አውርድ አይነት ነው የሚመስለው። ግን ቆይ fit የሚያደርግበት ትርጉም ስላለ እንመጣለን። Then ሌላኛው የሰለሉትን የሚለው፣ ይሄ የሰለሉትን ደግሞ የሚለው የግሪክ ቃል ትንሽ ረዘም ይላል። ፓራሌሉሜና ይሰኛል። ይሄ ፓራሌሉሜና ስርወ ቃሉ ፓራሌዮ ነው። ፓራሌዮ የግሪክ ቃል። ይሄ ፓራሌዮ የተሰኘው የግሪክ ቃል ወደ እንግሊዝኛ ሲተረጎም paralyzed ማለት ነው። Actually ይሄኛው ነው paralyzed የሚሆነው፣ ያው ግን ምክንያቱም ግስ ስለሆነ ማለት ነው ወይም verb ስለሆነ። ይሄኛው ፓራሌዮ የሚለው ግን paralyze ማድረግ ማለት ነው። ስለዚህ paralyze የሚለው የእንግሊዝኛ ቃል ራሱ የመጣው ከግሪክ ነው። ቀላል tip ልንገር፣ pi የምትባል ታውቃላችሁ አይደል? ሂሳብ ከተማራችሁ pi ታውቃላችሁ። Pi square ምናምን ማለት ነው። ያው pi value ም አላት አይደል? ቁጥር በቁጥር value አላት። ያው ሂሳብ የተማራችሁትን በመስኮት ሳይሆን ሂሳብ ክፍል ውስጥ ቁጭ ብላችሁ የተማራችሁትን ማለት ነው። Pi value አላት። Pi እቺ ያው የግሪክ word ናት ልላችሁ ነው። Pi ፓራሌዮ ነው የሚለው። ይሄ ፓራሌዮ የሚለው የግሪክ ቃል paralyze ማድረግ፣ paralyze ማለት ነው። ስለዚህ የግሪኩ ቃል ቀጥታ ራሱ እንግዲህ paralyze የሚለው ቃል ፓራሌዮ ከሚለው የግሪክ ቃል ከሆነ የመጣው የሰለለ ነው ወይ ነው። Paralyze ማድረግ ማለት የሰለለ ማለት ነው። ምክንያቱም paralyzed knees ነው የሚለው፣ የሰለሉትን ጉልበቶች ተብሎ የተተረጎመው paralyzed knees ነው የሚለው። Paralyze ማድረግ፣ paralyzed መሆን ማለት ምን ማለት ነው በአማርኛ? ሁላችንም እንግባባበታለን። I think የእንግሊዝኛውን ቋንቋ ራሱ አይደል? Paralyzed ሆነ እኮ ስንል ይገባናል አይደል? Paralyzed ሆነ ማለት ትርጉም ራሱ ባይኖረው እንደሚገባቸው አምናለሁ። Paralyzed የሆነ ማለት ስራ ያቆመ ማለት ነው። ባጭሩ እንድንግባባበት paralyzed ሆኗል ካልን ይሰራ የነበረውን ተግባር ያቆመ ማለት ነው። የሰለለ ማለት ነው። የሰለለ ወደ ቀጠነ ነው የሚሄደው። ሰለለ ከተባለ ቀጠነ፣ በጣም በቃ የሰለለ ጉልበት ነው የሚሆነው። የሰለለ ጉልበት ራሱ አያስኬድም። ስራ ያቆመ ጉልበት ወደሚለው ወይም ደግሞ አለ ጉልበቱ አለ ግን paralyzed ሆኗል፣ አይንቀሳቀስም፣ እንደሚፈለገው move አያደርግም። ስለዚህ ይሄ ፓራሌዮ የሚለው የግሪክ ቃል paralyzed knees እና ይሄኛው ሳይሆን ይሄኛው ፓራሌሉሜና የተሰኘው ቃል paralyzed knees ነው exact ትርጉሙ ማለት ነው። እንግሊዘኛዎች በዚህ መልኩ ላይተረጉሙት ይችላሉ፣ አንዳንድ እንግሊዘኛ translation ኖች፣ ግን ቀጥተኛ ትርጉሙ ይሄ ነው። Okay፣ ስለዚህ የላሉትን የሚለው የወረዱ እጆች ነው። የላሉትን እጆች የሚለው የወረዱ እጆች ነው የሚለው። የሰለሉትንም ጉልበቶች ሲል ስራ ያቆሙ ጉልበቶች እያለ ነው። Then ሶስተኛው ደግሞ ያነከሰውም ነው የሚለው። ያነከሰውም የሚለው ደግሞ ኮሎስ የተሰኘ የግሪክ ቃል ነው። Lame ማለት ነው። ይሄ ያስኬዳል ከሌሎቹ Lame የሆነ ወይም የሚያነክስ ብለን ልንተረጉመው እንችላለን። ይሄ ያስኬዳል። እንዳይናጋ ምትል ግን አለች አንድ ቃል አብሮ፣ ያነከሰው እንዳይናጋ፣ ያነከሰው ምን እንዳይል? እንዳይናጋ አይደል? ይሄ actually የግሪኩ sentence ላይ መጨረሻ ላይ ነው የሚመጣው፣ እንዲፈወስ እንጂ የሚለው ማለት ነው። So ያነከሰው እንዳይናጋ ነው የሚለው የግሪኩ እንትን ላይ፣ original ኡ ጽሁፍ ላይ። ያነከሰው ምን እንዳይል? እንዳይናጋ እንጂ እንዲፈወስ ለእግራችሁ ቅን መንገድ አድርጉ ነው የሚለው። ሰማችሁኝ? ያነከሰው እንዳይናጋ እንጂ እንዲፈወስ ለእግራችሁ ቅን መንገድ አድርጉ ነው። So ያነከሰው ምን እንዳይል? እንዳይናጋ። Already እያነከሰ ያለው አካል ግን እንዳይናጋ የሚለው ግን ምን ማለት መሰላችሁ? በእንግሊዝኛ የግሪኩን ሳይሆን የእንግሊዝኛውን ነው ያስቀመጥኩላችሁ። May not be out of joint ነው የሚለው። ከ ESV ነው የወሰድኩት። ይሄንን እያነከሰ ያለው ምን knee ጉልበት፣ እያነከሰ የነበረው ጉልበት ከ joint ኡ እንዳይላቀቅ ጭራሽ ወይም ገጥሞ ካለበት ቦታ፣ ጉልበት ጋር joint አለ አይደል? ልክ እንደዚህ ማለት ነው። Joint አለ። ምን ብሏል? እያነከሰ ነበረ። አሁን ምን እንዳይል? እንዳይላቀቅ፣ እንዳይላቀቅ ወይም እንዳይወጣ፣ ከ joint ኡ እንዳይወጣ፣ ከዛ ቦታ እንዳይናጋ የሚለው አንድ የአማርኛ ቃል በእንግሊዝኛ may not be put out of joint ነው የሚለው። ሃሌሉያ። ስለ መናጋት አይደለም የሚያወራው፣ ስለ መውለቅ ነው የሚያወራው። ያነከሰው እንዳይወልቅ ነው። አለሁ አይደል? ውቢ?
ኧረ በጣም።
እየገባችሁ ነው አይደል? እየገባችሁ ነው። ግን ያነከሰው ምን እንዳይል? እንዳይወልቅ፣ እንዳይለይለት፣ በዛው ወልቆ ልክ እንትን ማለት ነው። መኪና ጎማ አለው እና አንዳንድ ጊዜ ጎማው በደንብ ካልጠበቀ ጆኮ የሚባል ነገር ያሳያል። መኪና ላይ ያሳያል ስላችሁ ጆኮ ነው የሚባለው። አይሮን እንግዲህ እንግሊዘኛ ምን ጣሊያንኛ ይመስለኛል ቃሉ። ጆካ ሲያሳይ ማለት ነው። እንዲህ እንዲህ ይላል መኪናው፣ ጆካ ያሳያል። እና ምናልባት ብሎኖቹ ላልተው ከሆነ በጊዜ ሂደት ብሎኖቹ ይበሉ ይበሉና ለቆ ይሄዳል ጎማው። መጀመሪያ ላይ ያነክስ ነበረ መኪናው። እድል ካልሰጣችሁት ምንድነው የሚሆነው? ለቆ ይሄዳል። ወይም አሞርዛተር የሚባል ክፍል አለ። ያ ክፍል ላልቶ ትክክለኛ function ማድረግ ሲያቆም ራሱ አንዳንዴ እንዲህ አይነት sudden accident ኦች ሊያጋጥሙ ይችላሉ። Mechanically ከተሳሳትኩ ምህረት ታደርጉልኛላችሁ። ግን ላስረዳችሁ የፈለግኩት እያነከሰ የነበረው ነገር ሳይፈወስ ቀርቶ፣ ሳይመለስ ቀርቶ፣ ሳይጠገን ቀርቶ በዛው ምን እንዳይሆን፣ out of joint፣ ከ joint ኡ ተላቆ እንዳይሄድ፣ ተላቆ ሄዶ ጎማው ተላቆ ሄዶም ጎማ ሌላ አደጋ ያደርሳል እዛ፣ እዚህ ደግሞ ተላቆ የቀረውም እግር ደግሞ አደጋ ይደርስበታል። ሲላቀቅ ሄዶ የሚመታው የሚያጠፋው ነገር አለ። ሲለቅ ደግሞ ይሄኛው ይወድቃል፣ እግር ስለሌለው ማለት ነው። አሁን በዚህ መሰረት actually የአዲሱ መደበኛ ትርጉም እንደዚህ ብሎ ነው translate ያደረገው ክፍሉን። ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ ነው የሚለው። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ ነው የሚለው። Third person ነው፣ በሶስተኛ ወገን ነው ይሄ። ስለዚህ የዛለውን ክንዳችሁን second person፣ የደከመውን ጉልበታችሁን አበርቱ ነው የሚለው። እናንተ ነው የሚለው። አንካሳው እንዲፈወስ እንጂ የባሰውኑ እንዳያነክስ ነው የሚለው። ይሄ ያነከሰውን የሚለውን የባሰውኑ እንዳያነክስ ለእግራችሁ ቀና መንገድ አበጁ ነው። ይሄ person ኡን በማስቀመጥ ትክክል ነው ይሄ ትርጓሜ ወይም የተሻለ ነው። ምክንያቱም ይሄ ክፍል ልክ አይደለም። ቅድም ትርጓሜያችን ካልኩበት ነገር አንዱ third person መሆኑ ነው ልክ ያልሆነው። የግሪኩም ይሁን እንግሊዝኛ translation ኦችን ትርጉሞችን ሄዳችሁ ይሁ የሰለሉትን የላሉትን የሚል የለም፣ አታገኙም። So የላሉትን ሳይሆን drooping hands የሚለው even የእናንተን ነው የሚለው፣ የእናንተን። ስለዚህ የዛለውን ክንዳችሁን የእናንተ፣ የደከመውን ጉልበታችሁን የእናንተ not የሌሎችን የሶስተኛ ወገን ሄዳችሁ የደከመ ክርስቲያን አበርቱ አይደለም ይሄ ክፍል የሚለው። ይሄ ክፍል የደከመ ክርስቲያን ሄዳችሁ አበርቱ አይልም። Okay፣ ወደዚህ ሀሳብ ልመለስ። ይሄንን ከያዛችሁ አሁን በዚህ መሰረት የወረደ እጃችሁን እንግዲህ person ኡን ተናግሬያለሁ። በ second person ወይም ደግሞ እናንተ እያለ ነው፣ እነሱ እያለ ሳይሆን እናንተ እያለ ነው የሚያወራው ጸሐፊው። ለተደራሲያኑ ነው እየነገራቸው ያለው። ተደራሲያኑ ለሌላ አካል እንዲያደርጉት ሳይሆን ተደራሲያኑ ራሳቸው እንዲያደርጉት ነው ጸሐፊው እየተናገረ ያለው። ተደራሲያኑ ራሳቸው እያደረጉት ከሆነ drooping hands ስንል እነዚህ የወረዱ እጆች ብዬ የተረጎምኩት ቅድም ማለት ነው። የወረዱ እጆችን ሳይሆን የወረዱ እጆቻቸውን ማለት ነው። የሰለሉ ጉልበቶችን ያልነው የ paralyze ያደረጉ ወይም ስራ ያቆሙ ጉልበቶቻችሁን፣ ያነከሰውን እንዳይናጋ የሚለው ደግሞ ያነከሰው ጉልበታችሁ ወልቆ እንዳይሄድ ማለት ነው። ግልጽ ነው። ተረድታችሁኝ ይሁን? Okay። ይሄ ከገባችሁ አሁን ወደ መልእክቱ ትርጓሜ ልመጣ ነው። ይሄ የቃላት word study ይባላል። የቃላት ጥናት ነው። ቃላቱን ያጠና ነው። ቃላቱ ምን ይላሉ? እያንዳንዱ የመጽሐፍ ቅዱስ ቃል by the way እንደዚህ ነው መጠናት ያለበት proper። ያው በጣም አድካሚ በጣም ጊዜ የሚወስድ ስለሆነ ነው እኔ በዚህኛው መንገድ ማስጠናትን ያልመረጥኩት። አንደኛ ቋንቋው ጋር ብዙ familiar ስላልሆናችሁ ትክክል ነው ብዬ አላስብም። ሁለተኛ ደግሞ የተለያየ አይነት ሰው በመካከል ሊኖር ይችላል። ምንም አይነት ትምህርት ያልወሰደና ደግሞ ምናልባት የትምህርትን መጨረሻ የሚያየም ሰው ሊኖር ይችል ይሆናል። So እኔ መካከለኛውን እስከዛሬ ሰጠኋችሁ። አንዳንዴ እንደዚህ ጣል ላድርግላችሁ ብዬ አሁን የላሉትን፣ የሰለሉትን፣ ያነከሱትን የሚለውን በዚህ መልኩ ቃላቶቹን ከፈታን አሁን ይሄ text ነው፣ word study ነው ያደረግነው። አሁን context ኡ ምንድን ነው ታዲያ ነው እንመለሳለን። Context ኡ ምንድን ነው? ይሄ context ምንድን ነው እያወራ ያለው? ቃላቶቹ አሁን ገብተውናል። ከዚህ ይልቅ ደግሞ በ person ደረጃ ይሄኛው የተሻለ እንደሆነ አይተናል። አዲሱ መደበኛ ትርጉም የተሻለ አድርጎ በ person አስቀምጦታል፣ second person አድርጎ። ግን ምን ማለት ነው? የዛለውን ክንዳችሁና የደከመውን ጉልበታችሁን አበርቱ ማለት ምን ማለት ነው? አንካሳው እንዲፈወስ እንጂ የባሰውን እንዳያነክስ ለእግራችሁ ቀና መንገድ አበጁ ማለትስ ምን ማለት ነው? Quote ነው by the way፣ ይሄ ለእግራችሁ ቀና መንገድ አበጁ የሚለው quote ነው፣ quotation ነው፣ ከብሉይ ኪዳን መጽሐፍ የተወሰደ ነው። ግን ምን ማለት ነው? አጭር ነው። ስነግራችሁ በጣም ደስ የሚላችሁ፣ ግን በጣም አጭር ነው። በቃ ይህችን ብዬ ነው የምጨርሰው ዛሬ። ታስታውሳላችሁ ቅድም የከለስኩላችሁና ከዛሬ 21 ቀን ጀምሮ የተማርነው ከቁጥር 1 እስከ 11 ያለውን ክፍል ማስታወስ በቂ ነው። ስለ ሁለት ነገር ነው ያየነው። ስለ ሯጭና ስለ ቦክሰኛ። ስለምንና ስለምን? ስለ ሯጭና ስለ ቦክሰኛ ነው ያየነው። ስለዚህ የዛለውን ክንዳችሁን ማለት ቦክሰኛ በእጁ ነው የሚቧቀሰው። ቦክሰኛ fighter ነው። ግን እንደነገርኳችሁ እግሩ ሳይሆን እጁ ነው what matters የቦክሰኛው። ስለዚህ የወረዱ እጃችሁን ብዬ የተረጎምኩት እዚህ ጋር drooping hands የወረዱ እጆቻችሁን ማለት ቦክሰኛ የወረደ እጅ ይዞ ring ውስጥ አይገባም። ቦክሰኛ ሰላም ነህ ወይ፣ እንዴት ነህ ወዳጄ፣ አንተ እኮ በጣም የምትገርም ተፋላሚ ነህ እያለ እጁን ወደ ታች አውርዶ አይደለም የሚፋለመው። ዝም ብላችሁ boxing picture ብላችሁ እንኳን ጉግል ላይ search ብታደርጉ እንዲህ ያለ ሰው ነው የምታገኙት። ፊቱን defend የሚያደርግበት ወይ ቀይ ወይ ሰማያዊ glove አድርጎ እንዲህ ያለ እጅ ነው የምታገኙት። እንዲህ ያለ ቦክሰኛ አታገኙ። Ring ውስጥ ወይም የግጥሚያ square ኡ ውስጥ ደውሉ የተደወለበት ቦክሰኛ እንዲህ ብሎ ሰላምታ እያቀረበ enjoy እያደረገ አታገኙ። እንዲህ ያለ ቦክሰኛ ነው የምታገኙ። ስለዚህ የወረዱ እጆችን ሲል ትርጉም አለው። አያችሁ፣ not የላሉ፣ አሁን የላላ አይደለም የሚለው። የላላ እጅ እኮ እንዲህ ሊል ይችላል፣ ላልቶም እንዲህ ሊል ይችላል። ግን የላላ ሳይሆን የወረደ እጅ፣ ቦክስ ላይ ሆናችሁ ግን የወረደ እጅ ካለ የወረዱ እጆቻችሁን ነው የሚለው። የወረዱ እጆቻችሁን ምን በሉ? አበርቱ፣ አበርቷቸው። Do you remember ሙሴ በዛ በአንድ ታሪክ ታውቃላችሁ። የሙሴ እጁን አንስቶ ጦርነት ሲዋጉ ሙሴ እጁን ባነሳ ጊዜ ድል ያደርጉ ነበረ። ሙሴ እጁን ባወረደ ጊዜ ግን ደክሞትም ቢሆን ባወረደ ጊዜ ግን ይሸነፉ ነበረ። እሱን አስቡ። በቃ ልክ እንደዛ ማለት ነው፣ ማውረድ እና ማንሳት አይነት። ስለዚህ ቦክስ ላይ ከሆናችሁ የዛሬ 21 ቀን ካልተማራችሁ boxing ኡን ሊከብዳችሁ ይችላል። ግን ያ boxing ማለት ታስታውሳላችሁ፣ ከኃጢአት ጋር ያለ boxing ነው። ከዚህ ዓለም ጋር ያለ boxing ነው። ይሄ ከኃጢአት ጋር ገና ደም እስከ ማፍሰስ ድረስ አልተጋደላችሁም ብሎናል አይደል? ምን ማለት ነው? ከኃጢአት ጋር ግጥሚያ ይዘን ገና አላደማንም፣ እኛም አልደማንም። እግዚአብሔር ደግሞ ይቦቅሳችኋል አለ። ቀጥሎ መጥቶ አይደል? እስከ 11ኛው ቁጥር ድረስ ካየን የእግዚአብሔር ቦቅሻ አለብን፣ እኛ ደግሞ ከዓለም ጋር ከኃጢአት ጋር ቡቅሻ አለብን፣ ወይም ቡጢ ቡጥጫ አለብን። እግዚአብሔር ልጆቹ ስለሆነ ለጥቅማችን ቦቀስ ያደርገናል፣ ይቀጣናል፣ boxing ይሰጠናል፣ አንዳንዴ ይነርፈናል፣ ለጥቅማችን እንድንቃና እንድንገራ። ከኃጢአት የሚመጣውን ግን እንዲቀጣን ልንፈቅድለት አይገባም። ስለዚህ ይሄኛው fight ነው የምናደርገው፣ fight back ነው የምናደርገው፣ መልሰን ነው የምንፋለመው። እሱኛውን ነው አሁን ይሄኛው ክፍል እያለ ያለው። ለእሱ ready ካልሆናችሁ፣ ለመመከት ready ካልሆናችሁ ምንድን ነው የሚሆነው? የወረደ እጅ ላይ ነው ማለት የወረደ ህይወት ላይ ነው ያላችሁ። የወረደ ህይወት ነው በቃ ይሄ እያወራ ያለው። Not metaphorically እጅ እያለ ያለው የወረደ ህይወት፣ የላላ ህይወት አይደለም፣ የወረደ ህይወት፣ የዘቀጠ ህይወት፣ ክርስትናን የማይመጥን ህይወት፣ ዝሙት መጥቶ ዝም ብሎ ንርት አድርጎ የሚጥልሽ ማለት ዝሙት ሲመጣ በቃ ምንም ያለ ሀሳብ በአንቺ ላይ ስልጣን ያለው ማለት ነው ህይወት፣ የወረደ ህይወት፣ ለመሳደብ ምንም ርህራሄ የሌለው ሰው፣ ምን በቃ ሶስት ጊዜ የማያስብ፣ ጌታ ይኖር ይሆን የማይል ማለት ነው፣ እንደመጣለት የሚል የወረደ ህይወት፣ የዘቀጠ ህይወት፣ ከስታንዳርዱ የወረደ ህይወት። የወረደ እጅ ለቡጢ እንደተጋለጠ የወረደ ህይወት ለዓለም የተጋለጠ፣ የወረደ እጅ ለመቺው ፊቱን እንደሰጠ የወረደ ህይወት ለኃጢአት ህይወቱን የሰጠ። ስለዚህ እያወራ ያለው የወረደ እጅ ሲል፣ dropping hands ሲል የወረደ ህይወት እያለ። ስለዚህ የወረደ ህይወታችሁን ዛሬ አስነሱት፣ አበርቱት፣ encourage አድርጉት። የወረደ ህይወት ካላችሁ ምን በሉት ነው እያለ ያለው? አበርቱት፣ ወይም ደግሞ አቅኑት፣ አቅኑት፣ on the right track እንዲሄድ አድርጉት። በጣም ይሄኛው by the way the best ነው። ከግሪኩ ጋር በጣም ይሄ ይቀራረባል። አቅኑት፣ on the right track፣ በትክክለኛው መንገድ በትክክለኛው ቦታ position እንዲሆን አድርጉት ማለት ነው። ህይወታችሁ፣ ክርስቲያናዊ ህይወታችሁ ይወርዳል። አንዳንዴ ይወርዳል። ደክሞት እጅ እንደሚወርድ አንዳንዴ ይወርዳል። ፎጣ ሳይጣልባችሁ በፊት ግን አንሱ። ፎጣ መጣል ማለት እንደሆነ አይተናል የዛሬ 21 ቀን። ፎጣ ሳይጣልባችሁ በፊት አንሱት። ስለዚህ ስለወረዱ እጆች እያወራ ያለው ስለ boxing ነው። ሁለተኛ ላይ ስላየነው የዛሬ 15 ቀን ስላየነው boxing ነው እያወራ ያለው ማለት ነው። የሰለሉትን ጉልበቶች ያነከሰው እንዳይናጋ የሚለው ደግሞ ስለ አትሌቲክስ ያየነው ከቁጥር 1 እስከ 3 ያለው ክፍል ነው። ሩጫን ነው እያወራ ያለው። የደከመው ጉልበት አንካሳ ደግሞ የባሰ እንዳያነክስ የሚለው ስለ አትሌቲክስ ነው እያወራ ያለው። የሚሮጥ ሰው፣ በሩጫ ላይ ያለ ሰው paralyzed የሆነ knee ይዞ ይሮጣል? ወዳጆች፣ paralyzed የሆነ ጉልበት ይዞ ይሮጣል ሯጭ? Is it possible? በፍጹም የማይቻል፣ በፍጹም የማይታሰብ። That's why ኦሎምፒክ ልክ ኦሎምፒክ እንዳለቀ ፓራ ኦሎምፒክ የሚባል አለ። ታውቃላችሁ? ፓራ ኦሎምፒክ ከዚህ ነው የመጣው። ፓራ የሚለው ያው እዚህ ድረስ ነው። By the way ፓራ ፓራሌዮ ነው የሚለው። ፓራ ኦሎምፒክ የሆነ part paralyze ያደረገ ማለት ነው። ለነሱ ለአካል ጉዳተኞች የተዘጋጀ ነው ውድድሩ። ሌላ ውድድሩ ሌላ ነው። አሁን ክርስትና የፓራ ክርስትና የለም። ፓራ ኦሎምፒክ እንዳለው ፓራ ክርስትና የሚባል የለም። Disabled የሆኑ አካላት የሚወዳደሩበት ሜዳ የለውም ክርስትና። ፓራ ኦሎምፒክ በጣም ጥሩ ነው፣ አሳታፊ ነው፣ አካታች ነው ብዙዎች። ፓራ ክርስትና ግን የለም። አሁን ብዙ ሰው ፓራ ክርስትና ውስጥ ፓራ ክርስትና ማለት paralyzed የሆነ ማለት paralyzed የሆነ የክርስትና ግጥም ምን ማለት ነው? Already ተመቶ ወድቋል፣ እጅ ሰጥቷል። Then I am Christian ሃሌሉያ የሚል ግን ክርስቲያን ነኝ የሚል መዝሙር ይዘምራል። ሰውየው ግን paralyzed ፓራ ክርስትና ይባላል። እንዲህ አይነት wake up ንቁ። አሁን ምን በሉ? አቅኑት። ይሄንን ምን በሉት? አቅኑት። የትኛውን? Para ውስጥ የገባውን paralyze ያደረገውን ጉልበት። አሁን ገባችሁ? ልሩጥ ስትሉ የተያዘባችሁን መንፈሳዊ ህይወታችሁ paralyzed የሆነ ጸሎት የተዋችሁ፣ የእግዚአብሔር ቃል የተዋችሁ፣ ህብረት የተዋችሁ፣ ክርስትናን በቃ እርግፍ አድርጋችሁ church የማትሄዱ፣ social media ላይ ብቻ ያላችሁ፣ መዝሙር ከፍታችሁ አደገኛ ክርስቲያን የምትመስሉ፣ አደገኛ ክርስቲያን ከጥግ እስከ ጥግ መዝሙሩን የምትሉት፣ ሲያሻችሁ ዳሌያችሁን፣ ሲያሻችሁ ጡታችሁን፣ ሲያሻችሁ የሆነ ነገራችሁን እያሳያችሁ አደገኛ ክርስቲያን የምትመስሉ፣ አንዳንዶቻችሁ ደግሞ በመዝሙር ውስጥ የምትደበቁ፣ የሆነ አሳዛኝ መዝሙር ውስጥ ገብታችሁ በቃ አንተ ሁሌ መሐሪ ነህ የሚል መዝሙር ውስጥ ገብታችሁ ሁሌ ኃጢአተኛ ይሆናል። ፓራ ክርስትና ውስጥ paralyzed knees የሚለው እንዲህ አይነት ክርስትና። እኔ ቆፍጣና ነኝ በዚህ ጉዳይ ላይ ታውቃላችሁ። ምንም እኔ ራሱ እንዲህ አይነት ነገር ውስጥ ብሆን ይሄ ትምህርት ግን እንደዚሁ ነው የሚቀጥለው። ይሄ ትምህርት እንደዚሁ ነው የሚቀጥለው። ቀልድ አያውቅም መጽሐፍ ቅዱስ። Paralyzed የሆነውን አሁን እያስተዋወቀን አይደለም። Paralyzed የሆነ ክርስትናን እያስተዋወቀን አይደለም፣ እያነቃን ነው። ስለዚህ ምን በሉ? አቅኑት፣ አቅኑት፣ አቅኑት። ምን ማለት ነው? አቅኑት ማለት ሌላ ሰው ነው አይደለም፣ የራሳችሁን ነው። ስለዚህ paralyzed የሆናችሁበትን ነገር አስነሱት፣ ቀስቅሱት፣ work እንዲያደርግ exercise እንዲያደርግ አድርጉት፣ አድርጉት። እሱ ነው እያወራ ያለው ጉልበት ነው። እንደን ያነከሰው ደግሞ በዛው ወልቆ እንዳይቀር። እያነከሰ መሮጥ የለም አይደል እንዴ ወገኖች? እያነከሱ ሩጫ እኮ የለም። እያነከሱ የት ይደረሳል እንዴ? እንደነ ኃይሌ እንደነ ቀነኒሳ እንዴ በጣም አብሮ ሩጫ ውስጥ ያሉት እኮ በጣም አደገኛ ሯጮች ናቸው። እያነከሱ ሩጫ የለም። ይሄ ደግሞ እያነከሱ ሩጫን ብቻ ሳይሆን ራሱ የሚከለክለው ጭራሽ ማንከሱ ወደ መውለቅ እንዳይሄድ፣ ከጉልበታችሁ ተላቆ እግራችሁ ወልቆ እንዳይሄድና ጭራሽ ሩጫ የሚባል ነገር እንዳያስተውል፣ እንደው at least walk እንኳን ማድረግ እንዳትችሉ እንዳያደርጋችሁ፣ at least በእንፉቅቅም ቢሆን በ walk ም ቢሆን እሄዳለሁ ከጌታ ጋር እንዳትሉ፣ out of joint እንዳይሆን የተላቀቀ ህይወት ማለት ይሄ ከሚያስፈልገው joint የተላቀቀ ህይወት ውስጥ እንዳትገቡ። የሚያነክስ ህይወት ሊኖራችሁ ይችላል። ገባ ወጣ የምትሉ፣ ወይ በራድ አይደለሽ ወይ ሙቅ አይደለሽ የተባለች አይነት ማለት ነው። ወይ ሙቅ አይደለ ወይ ቀዝቃዛ አይደለ፣ እንዲያው በራድ ሆነህ ማለት ነው። ራእይ 3 ላይ አይደል? ወይ ሙቅ አይደለ ወይ ትኩስ አይደለ ወይ ደግሞ ቀዝቃዛ። ለይቶልህ ቀዝቃዛ ብትሆን እና ወደ ቤቱ ትባላለህ። ለይቶልህ ሙቅ ቢሆን ሃሌሉያ እንዘምር ትባላለህ። ግን እሑድ እሑድ church ፊት ወንበር ላይ ቁጭ ብለህ ወንበር ትሰብራለህ። ይሄ ሰውዬ እንዴት ነው ሃሌሉያ እንዴት ነው የሚያምረው ሲያመልክ እንዴት ነው ደስ የሚለው እንዲህ ብለህ ነው የምታመልከው። ራሱ በቃ እንዲህ አይኖችህ እንባ እያፈሰሱ ምናምን ነው የምታመልከው። ከዛ ደግሞ ሰኞ ደግሞ መርካቶ ሄደ አደገኛ ወንበዴ ሀገር የሚፈልገው ወንበዴ የሚሰራውን የሙስና ስራ፣ የግልሙትና ስራ፣ የኃጢአት ስራ ትሰራለህ። ከዛ ደግሞ ማክሰኞ church ደግሞ አትቀርም፣ ማታ ላይ አስራት ይዘህ ነው የምትመጣው። የሌብነትህን ከጓደኞች ጋር ክርስቲያን ነህ፣ ሃሌሉያ ነው። በስውር ጨለማ ተገና አድርገህ ደግሞ የሆነ ሰፈር ሄደህ ትዘሙታለህ። አደገኛ ነሽ። በቃ ምንም ችግር የለብሽም። ሃሌሉያ ሰፈር ላይ ትዘምሪያለሽ፣ መዝሙር ትወጃለሽ በጣም። በጀርባ በኩል ግን ዓለማዊ ነሽ። ዓለማዊ ምኞት አለሽ፣ ዓለማዊ ተግባር አለሽ። ይሄ ህይወት አሁን አለየለትም፣ ግን out of joint ሊሆን ነው። ተተፋሃል። እንደዛ ነው። ሎዶቅያ ለሎዶቅያ ነው አይደል? ወይ በራድ ወይ ትኩስ፣ ሳልተፋሽ ነው ጉዳዩ። መተፋት፣ out of joint መሆን፣ ተገንጥሎ መሄድ። ቀጥሎ ያለው እሱ ሳይሆን በፊት ይሄኛው የሚያስፈልገው እንደውም ምንድን ነው? Sorry፣ የሚያስፈልገው ፈውስ ነው የሚያስፈልገው ነው። ይሄ ሃሌሉያ፣ ፈውስ መፈወስ ነው ያለበት። Healing ነው የሚለው የግሪኩን ቃል ሄዳችሁ check ማድረግ ትችላላችሁ። እንግሊዝኛም I think እንደዛ ነው የሚለው። Healing ነው የሚያስፈልገው፣ ፈውስ ነው የሚያስፈልገው። ምን ያለው ያነከሰው ፈውስ ወደ joint ኡ በደንብ ልክክ ብሎ እንዲገባ፣ ወደ ክርስቶስ ወደ ግንዱ ግጥም እንዲህ የሆነ እንዲህ የላላ ቅርንጫፍ እንዳይሆን፣ ወይ ለይቶለት አልተቀነጠሰ። አንዳንድ እንትኖች ስላሉት ቅርንጫፉ በቃ የተወሰነ ምግብ ያገኛል፣ ግን በጊዜ ሂደት ግን ሊደርቅ የሚችል አይነት የህይወት የተንጠለጠለ ቅርንጫፍ አትሁኑ። ግቡ ግንዱ ላይ፣ ተሰፉ ግንዱ ላይ፣ ፈውስ ይሁንላችሁና ተጠገኑና ግቡ ግንዱ ላይ የሚል ትምህርት ነው ያለው። ክርስትና ሩጫና ቡጥጫ ነው ብያችኋለሁ። 15 ቡጥጫ የዛለ እጅ አይፈልግም። ቡጥጫ የወረደ እጅ አይፈልግም። Strong የሆነ ready የሆነ እጅ ይፈልጋል። ክርስትና ጠንካራ ህይወት ይፈልጋል። ከጌታ ጋር የተጣበቀ ህይወት ይፈልጋል። Strong የሆነ ህይወት ይፈልጋል። ክርስትና ቀልድ አይደለም። ዝም ብሎ እንደ ማንኛውም ሃይማኖት ስርዓት እየፈጸምን ልንኖረው የተሰጠን፣ እንደዛ ቢሆን ኖሮማ እልል የሚያስብል ነበር። ክርስትና ለየት የሚያደርገው አንዱ ክርስትና ቀላል አለመሆኑ ነው። ክርስትና ሃሌሉያ የጸጋ ህይወት ነው፣ እንቁጣጣሽ እንኳን ደህና መጣሽ እያልሽ የምትኖሪው ህይወት አይደለም። ክርስትና የብዙዎች ብዙዎች ግርግር የሚፈጥሩበት ሃይማኖት አይደለም። ክርስትና በጠባቡ መንገድ ጨክነው ህይወታቸውን ሰጥተው ለመኖርም ለመሞትም ቆርጠው የገቡ ሰዎች የሚኖሩበት እምነት ነው ክርስትና ማለት። ክርስትና ማለት ጴንጤነት ማለት አይደለም። የሆነ የወንጌላዊ ሃይማኖት ምናምን የሚባል በሆኑ ሰዎች የሚመራ አይደለም። ክርስትና ራሱ ክርስቶስ የሆነበት፣ በዛ ራስ ስር ደግሞ አካል ምግብ እንደሚቀባበል እንዲሁ ከዛ ራስ ምግብ እየተቀበለ የሚያድግ ብልቶች ያሉበት እምነት ነው ክርስትና ማለት። ቀልድ አይደለም ክርስትና። የምንዘባበትበት ሲያሻን የምንኖረው ቆይቼ እመለሳለሁ የምንለው አይደለም። ሀብት ንብረቴን ሸጬ ምናምን እንትን አባቴን ቀብሬ የምንለው አይደለም። ጨክነን discipleship ነው፣ መከተል፣ ደቀ መዝሙርነት፣ መላላት አይደለም። የወረደ እጅ አይፈልግም ክርስትና። የወረደ ህይወት አይፈልግም። አይመጥነውምም፣ አይፈልግም። ስታንዳርዱም አይደለም። የክርስትና ስታንዳርድ አይደለም፣ አይደለም። ደጋግሜ ከዚህ በፊት ነግሬያችኋለሁ። የጠቅላይ ሚኒስቴር ልጅ ከኔ ጋር ኳስ ሲጫወት አታገኙም። ሰው ስለሆነ አይደለም፣ የሆነ ልጅ ስለሆነ አይደለም። No፣ እኔ የምጫወትበት ኳስ ሜዳ ላይ አይመጥነውም። ለምን? የጠቅላይ ሚኒስቴር ልጅ ነው፣ የንጉስ ልጅ ነው። ስለዚህ ስታንዳርዱ ንጉሶች ሰፈር ነው። ከንጉስ ልጆች ጋር ነው፣ ከባለስልጣን ልጆች ጋር ነው የምታገኘው። ከኔ ጋር አታገኘው። ለምን? ስታንዳርዱ ነው። እኛ እኮ የንጉስ የኢየሱስ ልጆች ነን። ሰማይና ምድርን የዘረጋው፣ አጽናፋትን ያስተካከለው፣ ሁሉ በእርሱ የሆነውን ምዕራፍ 1 ላይ ከቁጥር 1 እስከ 3 እንዳየነው ያ የእግዚአብሔር ባህሪ መገለጥ የሆነው፣ ሁሉን በስልጣን ቃል ደግፎ የያዘው የእሱ ልጆች እኮ ነን። ታዲያ የእሱ ልጆች እንዴት ነው የሆነ ሰፈር ወርዶ እንዴት ነው የሚሆነው? ክርስትና የወረደ ህይወት አይደለም። ለ fight የተዘጋጀ፣ ከኃጢአት ጋር፣ ከግልሙትና ጋር፣ ከማማት ጋር፣ ከሐሜት ጋር፣ ከፖርኖግራፊ ጋር፣ ስልካችሁን ተጠቅማችሁ የራሳችሁ ዓለም ውስጥ ከገባችሁበት ከዛ ጋር fight የምታደርጉበት፣ ይሄ ፌሚኒስት የሆነ ፌሚኒዝም ከዛ ጋር fight የምታደርጉበት፣ against እግዚአብሔር ከሆኑ ግብረ ሰዶም ጋር fight ለማድረግ ጨክናችሁ የምትይዙት ነው ክርስትና። ያ ዋጋ ሊያስከፍላችሁ ይችላል። ያላችሁበትን ሀገር ሊያስተዋችሁ ይችላል። ስራችሁን ሊያስተዋችሁ ይችላል። That's Christianity። እሱ ነው ክርስትና እኮ እሱ ነው። ታዲያ ምንድን ነው የጠበቃችሁት? ክርስትና እሱ ነው። ችግር የለውም፣ it's okay, I agree with you፣ ምንም ችግር የለውም፣ it's fine, it's okay እያሉ መኖር አይደለም ክርስትና። የ it's okay መንፈስ በጌታ በኢየሱስ ስም የተመታ ይሁን። የ it's okay መንፈስ።
አሜን።
አሕዛብ ጓደኛ አጨው እኮ፣ it's okay፣ ይመጥንሻል። ይመጥንሻል። የንጉስ ልጅ ሆነሽ ይመጥንሻል። አባትሽ አያፍርም? አባትሽ አያፍርም? የእውነት ይመጥንሻል? አይመጥንሽም። You don't deserve. Even የሚገርመው እኮ አይመጥንም ነው። የተዘጋጀልን ምርጥ እያለ፣ ንጉስ ያዘጋጀልን ምርጥ እያለ። ክርስትና ሩጫ ነው። ሩጫ ደግሞ paralyze ተኩኖ አይገኝም። Paralyze ተደርጎ ተኩኖ ሩጫ የለም። ብዙ ሰው አሁን paralyze አድርጓል። የመንፈሳዊ እንቅልፍ ውስጥ ገብቷል። እግሩ paralyze አድርጓል። መንፈሳዊ እግሮቹ paralyze አድርጓል። ብዙ ሰው እየሮጠ አይደለም፣ እየሮጠ አይደለም። ክርስትና ውስጥ ነው ያለሁት ይላል። ክርስትና ሩጫ ነው፣ ጉዞ ነው። የሆነ ቦታ ከቆማችሁ ጥያቄ ፍጠሩ። ክርስትና ላይ መሆናችሁ ጥያቄ ያለ ጥያቄ ያስነሳል። ቆማችሁ ከሆነ እኔ አምና እንዳገኘው ያው አይለወጥም እኮ ያው እኮ ነው የሚባል ነገር። ክርስትና ጉዞ ነው። ጉዞ ደግሞ ብዙ ነገር ስለሚያስለምድ ጥንካሬ ይመጣል፣ experience ይመጣል፣ ብስለት ይመጣል። እንደ አምናው ካገኘኋችሁ I'm sorry, I'm sorry፣ እንዲህ የሚባል ነገር የለም። እንዲህ የሚባል ክርስትና you have to grow, you have to be strong day by day፣ አመት በመጣ ቁጥር። ስለዚህ ክርስትና ይፈልጋል ሩጫ ውስጥ መሆን፣ track ውስጥ መሆን። Speed ኣችሁ እንደ ከሌ ላይሆን ይችላል። Speed ኣችሁ እንደ አበበ ቢቂላ ላይሆን ይችላል። እንደ ቀነኒሳ ላይሆን ይችላል። ግን ክርስትና ግን ሩጫ ነው። በተሰጠን በዛ መጠን ክርስትና ሩጫ ነው። የምንሮጠው ነው የምንሮጠው ነው። አሁን አንዳንዱ ሰው እንደኔ ቆሞ ነው የሚሮጠው፣ እዛው ያለበት ነው የሚሮጠው፣ እንትን ላይ ማለት ነው። ይሄ የጂም ውስጥ እንትን አለ አይደል? እዛ ላይ ነው የሚሮጠው አንዳንዱ ሰው። ልክ እንደዛ ማለት ነው። አንዳንዱ ሰው ባለህበት እርገጥ፣ የደርግ ዘመን ቋንቋ ይሆን አላውቅም፣ ባለህበት እርገጥ የሚባል አለ። እንደዚህ አይነት እዛው የማይንቀሳቀስ paralyze አድርጓል። መንፈሳዊነት ሩጫ ነው፣ ሩጫ ነው። ያደክማል ማለት ነው፣ ያዝላል ማለት ነው። በዛ ውስጥ የሚወጣ አላስፈላጊ ነገር አለ። ስብ ይቃጠላል። ቀለል ያለ ልብስ መልበስ አለብህ። ሯጭ ከሆንክ ማግበስበስ አትችልም። አይ ክርስትና ማግበስበስ አትችልም። ያም ለኔ ይሄም ለኔ እንትኑም ለኔ እንትኔም ቤቴም መኪናዬም ስምንተኛ መኪና ማግበስበስ አትችልም። ክርስትና ሩጫ ነው። ሯጭ ደግሞ ቀለል ያለው ነው። የሆነ አጭርዬ ቁምጣ ነው የሚያደርገው። ከዛ እዚህ ጋር እንደዚህ ያደረገ በቃ የሆነ ቲሸርት ነው የሚያደርገው። እሱም ወንፊት ወንፊት የሆነ ለምን ሩጫ ነው። ሩጫ ውሃ ሃይላንድ እንኳን አትይዝም። ሃይላንድ የሚጠቅም እኮ ነው። ውሃ እኮ ይጠቅማል፣ ግን አትይዝም። ለምን? ክብደት መጨመር የለብህም። ጫማው ራሱ በጣም በጣም በቃ በጣም light weight ተደርጎ ነው የሚሰራው። አዲዳስ የሚሆን ናይክ ሲሰሩ በጣም light weight አድርገው comfortable እንዲሆን light weight እንዲሆን አድርገው የሚሰሩት። ለምን? ሩጫ ክብደት አይፈልግም። ቆዳ ጫማ አድርጌ እሮጣለሁ ብትል መጨረሻ መጨረሻ የለውም። መንገድ ላይ ነው የምትቋጨው። ክርስትና ቀለል ብሎ ጉዞ ነው፣ ሩጫ ነው።
ስለዚህ ዛሬ እነዚህ ሁለት ቁጥሮች ከምዕራፍ 12 ቁጥር 1 ጀምሮ ያለውን ሐሳብ ጨምቀው summarize አድርገው የሚይዙ ሁለት ቁጥሮች ናቸው። እንደተለመደው አይደለም፣ ለሌላ ሰው አይደለም መልእክታቸው፣ ለራሳችን ለምንመለከት ሰዎች ነው እነዚህ ሁለት ቁጥሮች ያላቸው መልእክት። በጣም በሚገርም ሁኔታ ከቁጥር 14 ጀምሮ ደግሞ እስከ 29ኛው ቁጥር ድረስ አንድ ወጥ ደግሞ የሆነ ሐሳብ ነው ያለው። እሱን ከሳምንት ጀምረን ከፋፍለን ብዙ ስለሆነ በሶስት ወይ በአራት ጊዜ ከፍለን የምናየው ይሆናል ማለት ነው። ጸጋና ሰላም ይብዛላችሁ። ጥያቄዎች ካሏችሁ ለመቀበል ዝግጁ ነኝ። ክርስትና ግን ሩጫና ቡጥጫ ነው። ስለዚህ መንፈሳዊ ሕይወታችሁ ሊጠነክር፣ መንፈሳዊ ጉልበቶቻችሁ ደግሞ ከዛሉበት ሊፈወሱ ያስፈልጋል። ስለዚህ ዛሬ እንድንቀናና እንድንፈወስ ጌታ ጥሪ አቅርቧል። ፈውስ ይሁንልን፣ መቃናት ይሁንልን። እግዚአብሔር በደከምንበት ነገር ይፈውሳል። እግዚአብሔር በደከምንበት ነገር ያቅናል። ወደ ቀናችው መንገድ እንድንመለስ፣ የቀናውን ሕይወት እንድንጓዝ፣ የቀናውን መንገድ እንድንጀምር፣ የቀናውን መንገድ አስተምረኝ ብሎ ዳዊት ራሱ ዘምሯል አይደል? የቀናውን መንገድ መሄድ እንድንችል ቀና ማለት ያስፈልጋል። ቀና ያላለ የቀና መንገድ አይሄድም። ያልተቃና ወደ ቀናው መግባት አይችልም። ስለዚህ እግዚአብሔር ወደ ቀናው መንገድ እንዲወስደን፣ ቅን ወደ ሆነው መንገድ እንዲወስደን፣ ቅን የሆነው መንገድ ውስጥ እንድንገባ መቅናት አለ። አያችሁ፣ እኛ ራሱ መቅናት አለ ማለት ቀና ሰው ሳይሆን የቀና እጅ ያለው፣ የቀና እግር ያለው፣ የቀና መንፈሳዊ ሕይወት ያለው ማለት ነው። ማለት ያልተንሻፈፈ፣ ያልተንሸዋረረ፣ ያልደከመ፣ ጤናማ የሆነ፣ fit የሆነ፣ fitness ኡን የጠበቀ፣ ready የሆነ፣ ተነስ ሲባል ለመሮጥ፣ ተዋቀስ ሲባል ለመቧቀስ ready የሆነ፣ ኃጢአት እንደ ልቡ መጥቶ የማይጥለውና ፈንግሎ ከሜዳ ከጨዋታ ውጭ ከክልል ውጭ የማያደርገው፣ ፎጣ የማይጣልለት ሰው እንድንሆን ፈውስ ያሻናል። ፈውስ ያሻናል። We need this። ይሄ healing ያስፈልገናል። ቤተክርስቲያን መፈወስ አለባት። ትውልድ መፈወስ አለበት። ሴቶች መፈወስ አለባቸው። ወንዶች መፈወስ አለብን። የእግዚአብሔር ወንድና ሴት ልጆች አለብን። This time nowadays በጣም የሚያስፈልገን ነገር ቢኖር ፈውስ ነው። ፈውስ ነው። ከሆነ ከኩላሊት በሽታችን መፈወስ የምንፈልገውን ያክል እንኳን ለመንፈሳዊ ሕይወታችን ፈውስ አልፈለግንም። ታመናል በጣም። እግዚአብሔር አልፈልገውም የሚለውን ሕይወት እየኖርን ግን የምንጠይቀው ፈውስ ሌላ ነው። ህመማችንን እንኳን አላወቅንም። ዛሬ እግዚአብሔር እንድንነቃ ጥሪ አድርጎልናል። ፈውስ ይሁን ለቤተ ክርስቲያን፣ ፈውስ ይሁን ለሀገሬ። ኢትዮጵያ እንዲህ የምትመሳቀለው፣ ዓለም እንዲህ የምትመሳቀለው it because of Christians by the way። አይምሰላችሁ፣ በሌሎቹ እንዳይመስላችሁ፣ በእኛ ምክንያት ነው። ምክንያቱም እኛንን የዚች ምድር ላይ አምባሳደር ተደርገን የተቀመጥነው፣ የእግዚአብሔር አምባሳደር ተደርገን የተቀመጥነው እኛ ነን። Properly function እያደረግን ስላልሆነ ምድር በግልሙትና እየሄደች ነው። ሀገር በጦርነት ትታመሳለች። Still ኢትዮጵያ ውስጥ ዘረኝነት አለ። Still በዘረኝነት ምክንያት ለሞተ ሰው እንኳን እናደላለን። ለሞተ ሰው ዘሩ ካልሆነ ወሳኝ ሰው አጣን ብሎ post አያደርግም። የሱ ዘር ካልሆነ በሞተ ሰው እንኳን እንጣላለን። ለምን? ክርስትና አልሰለጠነም። ክርስትና አልገዛም። ክርስትና dominate አላደረገም። ህይወታችን አልተገለጠም። ለምን? ጉልበታችን ከ joint ኡ ሊወድቅ ነው። ዛሬ ከመውለቁ በፊት እግዚአብሔር ስቦ ግጥም አድርጎ ፈውስ እንዲያደርግልን ጸሎቴም ነው ምኞቴም ነው። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ኑሮልኝ። የሳምንት ሰው ይበላል። ጥያቄዎች ካሏችሁ ግን እቀበላለሁ።
አሜን፣ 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 አሜን። ሀንዬ ጌታ ኢየሱስ ክርስቶስ ይባርክ። ተባረክልን፣ ጸጋ ይብዛልህ። ያው ከእግዚአብሔር ጌታ እንግዲህ ካስተዋላችሁ ማለት ነው ከዛሬ 3 ሳምንት በፊት ነው በቃ የባህሉን አለፍን እንጂ ተመሳሳይ የሆነ መልእክት ነው እየመጣ ያለውና በሩጫ ሜዳ እንዳለና ደግሞ በውድድር ring ውስጥ እንዳለ ሰው እንደሚገባን እንድንታገል እንደሚገባን ማለት ነው ክርስትናን እንድንኖር ነው በተደጋጋሚ ጌታ እየተናገረን ያለው። እንግዲህ ማስተዋል ደግሞ የኛ ነው። ከሁሉም በላይ እግዚአብሔር ይናገራል አይደለ? መጽሐፍ ቅዱስ ይላል እኮ ጌታ እግዚአብሔር ይናገራል፣ ሰው ግን ምን አይልም ይላል፣ አያስተውልም ይላል። በአንድም በሌላም እግዚአብሔር ይናገራል ሁል ጊዜ ማለት ነው። ግን ማስተዋል ደግሞ የኛ ነው። ማስተዋል አለብን። እግዚአብሔር ተመለሱ ሲል የቱ ጋር እንደቆምን የማይገባ መንገድ ውስጥ ካለን እንድንመለስ ሁላችንንም ጌታ ይርዳን። እኔም በብዙ እየተማርኩኝ ነው፣ ግን ደግሞ እስቲ maybe ይሄንን አልተረዳውም አሁን ሲናገር ማለት ነው። እና ጥያቄ ያለኝ የምትሉ እህትና ወንድሞች ካላችሁ እንድታቀርቡ ይሁን። ያው አሁን ሁሉ ጊዜ ስታስተምር ብዙ ጊዜ አዳዲስ ነገር ይበራልኛል እና ይሄኛው ደግሞ እስከዛሬ ከጀመርን ሶስተኛው ነው። በቃ የእውነት አይምሮዬን completely የሚቀይረው። ሁለት ታስታውሳለህ? ሁለት ነገር ነበር። ይሄ ደግሞ ሶስተኛው ነው። በፍጹም ለሰከንድ አስቤ የማላውቀው ማለት ነው። እና ሌላ መገለጥ እና ጌታ ኢየሱስ ክርስቶስ ይባርክ፣ ዘመንን ይባርክ ማለት እፈልጋለሁ። እና ለመናገር በብዙ እየተጠቀምን ነው። እግዚአብሔር በአንተ አልፎ የብዙ ሰው ህይወት እየቀየረ ነው። እኔም እዚህ ጋር አንደኛው ስለሆንኩ ማለት ነው። እና ተባረክ፣ ጌታ ዘመንህን ይባርክ። ተባረክልን። ጥያቄ ያላችሁ እህትና ወንድሞች ካላችሁ ጥያቄያችሁን አቅርቡ። ጥያቄያችሁን አቅርቡ። ይሄ ግን I don't know ጥያቄ ያለው ራሱ ትምህርት አይደለም። Okay፣ ቆንጆ ሄሉ የጠየቀችው ጥያቄ አለ ሀንዬ፣ እንደሚገባን እየሮጥን መሆናችን መገለጫዎች አሉት ወይ ወይም ደግሞ አሉን ወይ ብላለች። ሌሎቻችሁ ደግሞ ጥያቄዎቻችሁ ካላችሁ በ comment section ላይ አስቀምጡልኝ። እኔ ጥያቄዎቻችሁን ይዛለሁ ማለት ነው። ተባረኩ።
እንደሚገባ እየሮጥን መሆናችንን መገለጫዎች አሉ ወይ? አዎ፣ እንደውም አስቸጋሪ የሚሆነው ብዬ የማስበው ብዙ ሰው መሮጥ ሲያቆም ነው ብዙ ጊዜ የማያስታውቀው። እንደው worst ነገሩ እንደውም እንደሚገባ እየሮጠ ያልሆነ ሰው ነው የማያስታውቀው። የሚሮጥ ሰው ያስታውቃል፣ ያስታውቃል። ለምን መሰላችሁ የሚሮጥ ሰው የሚያስታውቀው? ቀላል ምሳሌ ልስጣችሁ። እስቲ ጠዋት 12 ሰዓት ላይ አካባቢያችሁ ላይ ውጡና ብዙ ሰው ይጓዛል። ብዙ ሰው walk ሊያደርግ ይችላል። 12 ሰዓት ላይ ግርግር ነው። Early in the morning ማለት ነው። በእኛ በኢትዮጵያን የቆጠርኩት 6 ላይ ሊሆን ይችላል በእናንተ አይሆን። ብዙ ሰው ግርግር አለ። በዛ መካከል የሆነ አጭር ቁምጣና የሆነ እንደዚህ ፓካውት የሚለብስ ነገር፣ ፓካውት የሚመስል ነገር ለብሶ የሚሮጥ ሰው አትለዩ? ከዛ ሁሉ ግርግር ውስጥ እንደውም ተነጥሎ ሁላ ሊታያችሁ ይችላል። ለምን? ለየት ያለ activity ነው የሚያደርገው። ስለዚህ ክርስትናም እንደዚህ ነው። የሚጸልይ ሰው ያስታውቃል። የእግዚአብሔርን ቃል የሚያነብ ሰው ያስታውቃል። Fellowship ያለው ሰው ያስታውቃል። ጌታውን የሚያገለግል ሰው ያስታውቃል፣ ያስታውቃል። ስለዚህ ልዩ መገለጫው ህይወቱ ነው። ምክንያቱም መንፈሳዊ ነው አይደል? ይሄ ሩጫው ራሱ መንፈሳዊ አይደል? ቅድም እንደነገርኳችሁ ህይወቱ ነው፣ የክርስትና ህይወት ነው። የሚሮጥ ሰው ቆሞ ሲሰዳደብ አታገኝም። ቆይ አንተ ባለፈው እንትኔን የወሰድክብኝ ሰውዬ ምናምን ብሎ አታገኙትም። እየሮጠ ነው፣ ትቶት ነው የሚያልፈው። እንደዛ የሰረቀውን ሰውዬ ራሱ ብሎት ያልፋል። ክርስትና ትዕግስት ነው። ስለዚህ ትዕግስት ስታፈሩ ካያችሁ እየሮጣችሁ ነው ማለት ነው። በጣም ነው የሚያስታውቀው። ስለዚህ ህይወታችሁ ራሱ እየሮጣችሁ መሆናችሁን ይነግራችኋል። የራሳችሁ ታውቁታላችሁ። በጣም simple ነው። እየሮጥኩ ነው አይደለም፣ ታውቁታላችሁ። ስብ ስታጠራቅሙ እየሮጣችሁ አይደለም ማለት ነው። አለቀ። ስብ ያበዛ ሰው ምንም ስፖርት እየሰራ አይደለም፣ እየሮጠ አይደለም ማለት ነው። በቃ ስብ፣ የዚች ዓለም ስብ ስታካብቱ ማለት ጠጋ ጠጋ ስትሉ፣ ወደ ኃጢአት ጠጋ ጠጋ ስትሉ ያስታውቃል። እየሮጣችሁ አይደለም ማለት ነው። ስልካችሁን ከመጽሐፍ ቅዱስ ውጭ ሌላ ነገር ስትጠቀሙበት፣ መጽሐፍ ቅዱስ በምታነቡበት በዚሁ ስልካችሁ የሰው ገላ የምታነቡበት ከሆነ ሩጫ ላይ አይደላችሁ። የኋሊት ሊሆን ይችላል እየሮጣችሁ ያላችሁ። ስለዚህ ያስታውቃል፣ ያስታውቃል ማለት ነው። እድገትም እንደዛው ነው። መንፈሳዊ እድገት ያስታውቃል።
ህፃናት ወተት ይጋታሉ፣ ተምረናል ምዕራፍ 5 ላይ አይደል? አጥንት ወደ መጋጥ ደግሞ መድረስ የሚባል ነገር አለ። ስለዚህ አጥንት በመጋጥና ወተት በመጠጣት መካከል ነው እድገት ያስታውቃል። ማንኛውም ሰው by the way ማደግና አለማደጉን ማንኛውም ሰው ያውቃል። Nature ነው። እንደውም measure ሌላው ሰው measure ማድረግ አይችልም፣ ሰውየው ግን ያውቃል። ከዛሬ ዓመትና ከአሁን ልዩነት እኔ አሁን ለምሳሌ የዛሬ ዓመቱ ሃንኤልና አሁን የዛሬው ሃንኤል oh my God በጣም ትልቅ ለውጥ ነው ያለኝ። በጣም ትልቅ ለውጥ በብዙ ነገር ነው የምላችሁ። ጌታ በዚህ ዓመት ውስጥ በጣም አሳድጎኛል። በጣም። አሁን ደግሞ በዚህ በ2017 ደግሞ እስከ ዛሬ አድጌ በማላውቀው መንገድ ማደግ እፈልጋለሁ። ማለት በጨመረ ሁኔታ። ለምን እድገት አይቋረጥም። ያንን ፍጹም የሆነውን መልክ እየተመለከትኩ በየቀኑ እያደግኩ ወደዛ ፍጹም ሙላት መድረስ ስለሆነ እፈልገው። ስለዚህ ያስታውቃል። ህይወት ነው ክርስትና ህይወት ስለሆነ ትዕግስትን በተመለከተ፣ ከኃጢአት ጋር ያላችሁን relationship በተመለከተ እነዚህ ሁሉ ይሄ negative side ኡ ነው። ማለት ምን ማለት ነው? አሉታዊ የሆነው ነገር ትቶ ማደግ ነው። አሁን ለምሳሌ ኃጢአት ከመስራት የተቆጠቡ ምናምን ምናምን የምንላቸው አሉታዊ ከሆኑ ነገሮች ቀርቶ ማደግ ነው። አዎንታዊ የሆነ ደግሞ እድገት ይባላል። አዎንታዊ እድገት ማለት ደግሞ ከጌታ ጋር የጠበቀ ቁርኝት እያደረጉ ማደግ ያስታውቃል። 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 የጸሎት ህይወት፣ የቃል ህይወት፣ ከቤተ ክርስቲያን ሰዎች ጋር ያለ ህይወት፣ የአገልግሎት ህይወት፣ እነዚህ ነገሮች እየጨመሩ ሲመጡ አዎንታዊ እድገት ናቸው። እነዚህ ይሄ ያስታውቃል አያስታውቅም? በደንብ ነው የሚያስታውቀው። በደንብ ነው የሚያስታውቀው። ማለት ጸሎታችሁ ላይ እድገት አላችሁ የላችሁም? ይሄን ማወቅ ካልቻላችሁ are you Christian ነው የሚያስብለው መጀመሪያ አይደል? ከአምናው አሁን የጸሎት ህይወታችሁ እንዴት ነው? እድገት እኮ ነው። ከአምናው ዛሬ ላይ የቃል ህይወታችሁ እንዴት ነው? በቃ ወይ ማደጋችሁን ወይ ያለማደጋችሁን measure ማድረግ ከፈለጋችሁ የዛሬ ዓመት የነበራችሁ የጸሎት ህይወትና ዛሬ ያላችሁን የጸሎት ህይወት አወዳድሯቸው፣ ጠረጴዛ ላይ አስቀምጧቸው። የዛሬ ዓመት የነበራችሁ የቃል ረሃብና አሁን ያላችሁ የቃል ረሃብ እንዴት ነው? አወዳድሩት። ከቀነሰ እድገት ቀንሳችኋል ማለት ነው። ከጨመረ እያደጋችሁ ነው ማለት ነው። ስለዚህ በጣም ግልጽና የሚታይ ነው ልላችሁ ነው።
ተባረክልኝ ሃኑ። የተወሰኑትን መልሰከዋል፣ ግን አንድ የምሩ የጠየቀችው ጥያቄ አለ። አሁን ወርዳ ነው እንጂ የጠየቀችው ምንድን ነው? What would be the first step to get back on the right track? ስለዚህ አሁን ከ track ወጣን ብንል እና ምን ሊሆን ይችላል የመጀመሪያው step፣ የመጀመሪያው decision ወደ right track ኡ ለመግባት፣ ወደ ትክክለኛው ቦታ ለመግባት?
በሩጫ ባስረዳው ለምሳሌ ባለፈው ኦሎምፒክ ላይ ይሁን I'm not sure ግን ሩጫ እየሮጡ፣ ባለፈው ምሳሌ ሰጥቼ ነበር ይሄን ነገር ካስታውሳችሁ፣ ሩጫ እየሮጡ ወደ ቀኝ ነው የሚዞረው፣ አስፋልቱ ቀጥታ ይሄዳል። ሩጫው ግን ወደ ቀኝ ነው turn የሚደረገው እና ከፊት እየመሩ የነበሩ፣ ከፊት ከሆኑ የሚመሩት፣ የሚገርማችሁ ከፊት እየመሩ የነበሩ ሰዎች ወደ ቀኝ መታ ሞተረኛ አለ ከፊት፣ እሱን መከተል ትተው ቀጥታ ሄዱ ማለት ነው። ቀጥታ ሄዱ በሩጫው track ከመስመር ሊወጣ ይችላል። አንዳንዴ ፊት ራሱ የነበረ ሰው ማለት ነው ከመስመር ሊወጣ ይችላል። ምንድን ነው ያደረጉት ነገር ካላችሁ፣ በቃ ሳትን፣ አሁንማ ተስፋ የለንም፣ በቃ እስቲ ሞተረኛ አምጡ ወይ መኪና አምጡና በዚሁ አቆራርጠን እንገባለን አይደለም ያሉት። ተመለሱ። U-turn አድርገው ተመለሱ። ስለዚህ የመጀመሪያው step መሳትን ማወቅ ነው። የመጀመሪያው step on the wrong track መሆንን ማወቅ። The moment wrong track ላይ እንደሆንን ካወቅን then ምርጫው የኛ ነው። ያ wrong track ተመችቶናል፣ በዛው ነው የምቀጥለው ካላችሁ it's up to you። ጌታ ማጅራት ይዞ ምናምን አያስጨንቃችሁ። አይ wrong track ላይ ነኝ፣ ወደ ቦታ መምጣት አለብኝ፣ ግብ አለኝ፣ የሆነ ገብተን የምንበጥሰው የሆነ እዛ ጋር gold የሚያስገኝ የሆነ medal የሚያስገኝ ነገር አለ፣ so we have to back on the track የሚል አይነት አቋም ካላችሁ turn አድርጋችሁ ከስምንተኛም position ይሁን ከ10ኛም ይሁን ትጀምራላችሁ እንደገና። የተመለሳችሁበት ቦታ ላይ ላትመለሱ ትችላላችሁ። እዛው የጠፋችሁበት ቦታ ላይ ላትመለሱ ትችላላችሁ። ግን መመለስ ደግሞ ሁለተኛው step ነው። መጀመሪያ መጥፋትን ማወቅ፣ መንገዱን መሳትን ማወቅ፣ ከዛ መመለስ፣ ከዛ ደግሞ ከትክክለኛው track ውስጥ ካሉ ሰዎች ጋር ሩጫውን መቀጠል፣ ከዛ በኋላ ድጋሚ ላለመሳት መሞከር። እነዚህ ናቸው። Clear ነው፣ ያስታውቃል ሲሳት። ግን የመጀመሪያው ነገር መሳትን ማወቅ ነው። ከዛ ደግሞ ግድ የለም፣ የፈለገ ኪሎ ሜትር ርቃችሁ ሂዱ። አንዳንዱ ሰው እኔ እኮ ግብረ ሰዶም ሆኛለሁ ሊል ይችላል። ማለት እስከዛ ድረስ by the way ከመስመር ሊወጣ ይችላል። እኔ እኮ በቃ የእኔ እኮ ከባድ ነው፣ አቅቶኛል። እኔ በቃ በጣም ብዙ ለምሳሌ በውስጥ የሚያወሩኝ ልጆች nowadays የ13፣ የ14፣ የ15 ዓመት ልጆች በቃ ግብረ ሰዶም የሆኑ፣ ፖርኖግራፊ፣ በቃ ኢትዮጵያ ውስጥ ነው የምላችሁ፣ ሌላ ሀገር አይደለም። በጣም ብዙ አሉ። ይህን ስላችሁ በተለያየ እምነት ውስጥ ያሉ ሁላ ማለት ነው። ምንድን ነው የመጀመሪያ ነገር ካላችሁኝ፣ በቃ ጥፋት እንደሆነ ታውቀዋለህ ወይ ነው የመጀመሪያ የምጠይቀው። Wrong ነው እያደረግከው ያለው ነገር wrong ነው፣ እያረግሽው ያለው ነገር wrong ነው። Yes ካሉ በቃ እሱ በጣም ትልቅ መደላድል ነው። መሬት ላይ comfortable አይደሉም ማለት ነው። So there is የሆነ spirit ከኋላ push እያደረገ ያለ። ስለዚህ እሱ የሚላቀቀው ደግሞ በመመለስ ነው። መመለስ ደግሞ ማለት ክርስትና ላይ ወደ እግዚአብሔር ነው የምትመለሱት። ይሄ ሩጫ አይደለም ማለት ሰው ወደ እግዚአብሔር ነው የምትመለሱት። ወደ እግዚአብሔር መመለስ ማለት ደግሞ ጸሎት መጀመር፣ ቃል ማንበብ መጀመር፣ church መሄድ መጀመር፣ ከክርስቲያኖች ጋር ህብረት ማድረግ መጀመር፣ በተቻለ አቅም ደግሞ አገልግሎት መጀመር። እነዚህ ናቸው መመለስ ማለት፣ እነዚህ ናቸው። በእነዚህ እንደምንም ታግለን ጥለናቸው ላይሆን ይችላል የምንመለሰው። ሰው በአንድ የሆነ ነገሩን ጥሎ አይመለስም። እስከነ ግን መመለስ፣ እስከነ ሸክማችሁ ተመለሱ። እስከነ ሸክማችሁ ጌታ ጋር ነው። እስከነ ቀንበራችሁ ጌታ ጋር ውደቁ። እሱ ያነሳል። ሲጀመር እናንተ ቀንበራችሁን አታነሱም። ከእናንተ መመለስ እንጂ የተፈለገው አንሱ አልተባላችሁም። የሚያነሳ ጌታ ነው። ጸጋው የእሱ ነው። ኃይሉ የእሱ ነው። ግን እንድትመለሱ ይፈልጋል። ያ ልጅ እስከነ ቆሻሻውን የመጣው፣ ሉቃስ 15 ላይ ያለው ልጅ እስከነ እሪያ እሪያ አሳማ አሳማ የሚል ልጅ እኮ ነው የመጣው። ከአሳማ ጋር ከርሞ ማለት ነው። ከእሪያ ጋር ከርሞ ጭራሽ የአሳማ ምግብ አሴር የሚባል የአሳማ ምግብ ሲመገብ የከረመ ልጅ ግን የተመለሰው እስከነ ነው። አባትየው ጋር ሲመለስ ገላውን ታጥቦ ልብስ ቀይሮ ዘንጦ ፏ ብልጭ ብሎ ምናምን ሃሌሉያ አባቴ ይቀበለኛል ብሎ አይደለም የመጣው። እስከነ ግሳንግሱ ነው የተመለሰው። አባትየው መጣና ልብስ ነው የቀየረለት። Okay, so ልብስ የሚቀይረው አባት ነው። ቀለበት የሚያደርገው አባት ነው። የሚያጥበው አባት ነው። የሚያነጻው እሱ ነው፣ አባት ነው። ከኛ ግን መመለስ ያስፈልገናል። So እስከናችን እንምጣና እንውደቅ። አቃተኝ፣ አልቻልኩም፣ በቃ ከብዶኛል፣ ቀንበር በዝቶብኛል ብለን መጥተን እንነጠፍ፣ ፊቱ እንውደቅ፣ እንንበርከክ። እንቅልፍ እየወሰደንም ቢሆን ጸሎት እንጀምር። ስንበረከክ እንቅልፌ ይመጣል ብላችሁ ከዛ ከመንበርከክ ይልቅ መተኛትን የምታስቀድሙ ሰዎች ግድ የላችሁም፣ ተንበርከካችሁ ተኙ። የሆነ ቀን ይመጣል፣ እዛው በተንበረከካችሁበት መተኛት የሚያቀታችሁ ቀን ይመጣል። So until that day keep trying፣ ሞክሩ፣ fight አድርጉ። በቃ እይተኙ፣ እያንቀላፋችሁ ቢሆን ጸልዩ። ጸጋው ይረዳችኋል። እዛ track ውስጥ ትገባላችሁ። የሆነ ጊዜ መጸለይ እኮ አቃተኝ የምትሉ ሰዎች፣ ምንድን ነው ከጸሎት መነሳት እኮ አቃተኝ የምትሉ ሰዎች ደግሞ ወደ መሆን ይታደጋል። እና ጸጋ ደግሞ አለ። Just ብቻ ተመለሱ። እንደምንም አባቴ ቤት ብመለስ ይሻላል። That's በጣም what matters። በቃ ይሻላል፣ አባቴ ጋር ይሻለኛል የሚለው decision what matter። Then አባታችሁ ጋር ከገባችሁ በኋላ የእናንተ ጉዳይ አይደለም። እሱ ያጥባል፣ እሱ ልብስ ይቀይራል፣ እሱ ኪዳን ያድሳል።